እግር ኳስ ውርርድ ተስፋፍቷል። ጥቂቶች እያተረፉበት፣ ብዙዎች ደግሞ እየከሰሩበት በየቀኑ መወዳደራቸውን ቀጥለውበታል። ለመሆኑ betting ቁማር ወይንስ ጠቃሚ ስፖርታዊ ውርርድ? ለዛሬ የአራዳ መሰናዶ የመረጥኩላችሁ ጉዳይ ነው። ዳዊት አማህ ነኝ። መልካም ቆይታ። ከቅርብ ጊዜያት ወዲህ በኢትዮጵያ እየተስፋፋ የመጣው የስፖርት ውርርድ የወጣቱን ቀልብ ከመግዛቱም በላይ ተወዳጅ የጊዜ ማሳለፊያ፣ በተለይ ቅዳሜና እሁድ ብዙ ወጣቶች ደረሰኝ የሚመስል ጥቅል ወረቀት ይዘው ማየት የተለመደ ሆኗል።
ወንደሰን ይባላል። ያው አጨዋወቱ ያው ውርርድ በለው፣ ሁለት ቡድኖች በሚጫወቱበት ሰዓት እከሌ ያሸንፋል፣ እከሌ ያሸንፋል። የመረጥከውን ቡድን ብለህ ታስይዛለህ። ከአንድ ቡድን እስከ 10 እስከ 20 ድረስ ባስያዝከው ብር መጠን እዛ ላይ ባለው point odd የሚባል ነገር አለ። በዛ ያው ትበላለህ፣ ትበላለህ። በስልካችን ኦንላይን የምንጫወት የትም ቦታ ሆነን በየትኛውም ሰዓት ማታም ቤቶቹ ከተዘጉ በኋላ betting ቤቶቹ ያው account ውስጥ ገንዘብ ከተህ የምትጫወተው ነው። ያኛው ደግሞ normally ወረቀት በወረቀት ያው እንትን የምታደርገው። እኔ ከመዝናኛው ወገን ካሉት፣ ምክንያቱም ያው እኔ ደስ ብሎኝ ነው የሚጫወትበት፣ ጊዜን ያሳልፍልኛል። በቃ በዛ entertain አደርጋለሁ እኔ እንጂ ቁማር life ኤን የሚያናጋ ነገር አይደለም። ከበላሁት የተበላሁት ይበልጣል። ረጅም ጊዜ ነው የተጫወትኩት፣ 5 ዓመት እንጂ ያን ያህል በ20 ብር በምናምን ብዙም አልሄድም። በ20 ብር ቢያንስ አራት አምስት ትኬት እጫወታለሁ። በቀን 100 ብር መቶ ምናምን ብር ቆርጣለሁ።
አላፍርበትም ብለህ የምታስይዘው ቡድን ማን ነው?
ኧረ የለም የለም፣ እከሌ ብለህ ቡድን የለም። ያሉትን ተቀብለህም ትሄዳለህ። ትልቁም ቡድን ከሆነ ስጫወት ጎል ተቀብለህ ምንም እሄዳለሁ። ይሄ ነው ብዬ የምልህ ቡድን የለም።
ስለ ስፖርት ማወቅ በእርግጥ አሸናፊ ያደርጋል።
ማወቅ ይጠቅማል እንጂ አሸናፊ አትሆንም። ማወቁ ይጠቅማል። ክለቦቹ እነማን ናቸው ምንድን ነው ምናምን ማለቱ ይጠቅማል። ግን ምንም የተወሰነ percent እድል ይጠይቃል። በማወቅ ቢሆን ይሄ ቀን በቀን በጠረገ ነው ወይ እንትን አስበላኝ ወይ እንትን አስበላኝ እንጂ ከዛ ውጭ ሌላ ምንም ነገር የለም።
ይህንን የስፖርታዊ ውርርድ በተመለከተ ብሔራዊ ሎተሪ የስፖርት ውርርድ እንጂ ቁማር ስላልሆነ ፈቃድ ሰጥቻለሁ፣ እንደውም ለበርካቶች የስራ ዕድል ፈጥሯል ባይ ነው።
ስሜ ቢኒያም ተስፌ ይባላለሁ። Betting ማለት አሁን ለእኔ ሲጀመር ቁማር እንደማለት ነው። በስነ ስርዓት ቁማር ነው እንጂ ይሄ ለመዝናናት ወይ ጊዜ ለማሳለፊያ ብዬ አይደለም። ለመብላት ለመበላት ነው የምጫወተው።
የእንግሊዝ ፕሪሚየር ሊግን ወይም ሌሎች የአውሮፓ ሊጎችን በሰፊው እንደምትከታተል አነሳ ነበር ጓደኛና ምናልባት ማወቅ ለ betting ማሸነፍ አስተዋጽኦ ይኖረው ይሆን?
ትክክል። መጠነኛ በትንሽ percent ይረዳሃል። አሁን ለምሳሌ የት እንደሚጫወቱ የምታውቅ ከሆነ፣ እዛ ደግሞ አንዱ ክለብ ላይ ያሉ ፕሪሚየር ሊግ ላይ ምን አይነት ተጫዋች እንዳለ እነሱን ጭንቅላት ላይ የምታውቅ ከሆነ ያ ነገር መጠነኛ ይረዳሃል። ሌላው ደግሞ እድል ነው ብዬ ነው የማምነው። በጣም እላፊ ሱስ ነው ለእኔ፣ አሁን በጣም ሱስ ነው። አሁን በቃ እሱን ካልተጫወትኩ ምን ካላልኩ ቢያንስ እንኳን ፕሪሚየር ሊግ በሌለበት ጊዜ አሁን ሌላ አይነቶች ጨዋታዎች አሉ እንደ ቮሊቦል፣ ሳይክል፣ ይሄ ደግሞ አሁን አዲስ የመጣ ደግሞ አለ የውሻ ውድድር ምናምን፣ እነሱን ራሱን እንመርጣለን። በቃ ያ ሱስ ስለሆነ ግዴታ በቃ እሱን ካላደረኩኝ ሌላ አይነት ነገር ውስጤ እንደጎደለ አይነት ስሜት ነው የሚሰማኝ።
መደረግ
አሁን አንድ ሰሞን የሆነ ስራ ሰራ ነበረ። በዛ ስራ ላይ ያለው ቆርጥ ምናምን ነበር። አንድ ቀን አጥቼ ከቤት ሰርቄ ራሱ ተጫውቻለሁ። ብር የተቀመጠ ከጠረጴዛ ላይ ሄጄ አንስቼ ወስጄ ሄጄ ቆርጬበት ተበልቼ 2 ቀን 3 ቀን ሌላ ቦታ አድሬ መጥቼ አውቃለሁ። ከዛ ቤተሰብ ተነጋግሮ ምን ብሎ አስታርቆኝ ምን ብሎ የተመለስኩበት አጋጣሚ አለ። ስንት ጊዜ ውጭ አሳልፌያለሁ ብያለሁ። ያ ራሱ አንድ ጉዳት ነው። ለመንግስት ግብር ብዙ ስለሚከፍልላቸው እነሱ ተጠቃሚ ናቸው። ግን ህብረተሰቡ ላይ በጣም ጉዳት ነው የሚያደርሰው። በተሻለ መጠን ይህንን ነገር ባይጫወቱት ባይሞክሩት ደስተኛ ነኝ ብዬ ነው የማስበው እኔ። ምክንያቱም ያው ዞሮ ዞሮ መጥፎ ነገር ውስጥ ነው የሚከትል። እላፊ በጣም መጥፎ ነገር ውስጥ ነው የሚከትል። ያ ነገር ውስጥ ከመግባት ደግሞ ወጣት ናቸው፣ በሌላ ነገር ቢያሳልፉት ያንን ጊዜ የሚቆርጡበትን ጥሩ ነው ብዬ ነው የማምነው። ይኸውን አይተሽዋላ። ከእንደዚህ ውጭ አልጮህም፣ አያስደስተኝም። ስለዚህ ይሄ ምንድን ነው ለእኔ ቁማር ነው እና መዝናናት ያለው ላይ
ይኸው ህይወቱን እያበላሸው
ደስታ የሚሰጥ ከፍ ሲል ነው ገንዘቡ
ግዴታ ከፍ ካላለ ደግሞ አንተ የማግኘት percent እያነሰ ነው የሚመጣ።
አያገኝማ። ትንሽ ብር ነው። አሁን ይሄ ልጅ በ1,000 ብር ቢጫወት 15,000 ብር ሊያገኝ ይችላል። በ20 ብር ቢጫወት 10,000 ብር ነው የሚያገኝ። አየው ልዩነቱ። ወደ አሁን ከፍ ዝቅ የሚለው ነገር አለ።
እድልህ የሰፋ ይሆናል። ብር ከፍ በምታደርግ ቁጥር ከ100% 90% የኔ እድል ሆነ ማለት ነው።
ብሩም ይበዛል።
chance እየጨመረ ነው።
አሁን በ20 ብር እጫወታለሁ ብትል የማይገመትና የማይገመት ነገር በቃ አንተን እዚህ ጋር እያየሁ እንግሊዝ ሀገር አየሁ ማለት ነው።
ብሔራዊ ሎተሪ የስፖርት ውርርድ ሎተሪ በመሆኑ በብሔራዊ ሎተሪ አስተዳደር ማቋቋሚያ አዋጅ 135/1999 በመመሪያ 83 2005 መሰረት የሚሰጥ ፈቃድ እንደሆነ በመመሪያውም ከ18 ዓመት በታች የሆኑ ታዳጊዎች ውርርዱን ማድረግ እንደማይችሉ ስለጸደቀ የ betting ቤቶቹ ይህንን መሰረት አድርገው ይሰራሉ ይላል። በአሁኑ ወቅት ይህ ጨዋታ በከፍተኛ ሁኔታ እየተስፋፋና ገበያው እየደራ ወጣቱም እየተሳተፈበት በመሆኑ ብሔራዊ ሎተሪ ፈቃድ ሰጥቶታል። ወጣቱም በገፍ እየተሳተፈበት እንደሆነ ብዙዎች ይናገራሉ።
ጥቅሙና ጉዳቱ ካልከኝ በጀለሶች በጣም ያለው ይህ ብሩ ከሚያጡት በላይ ማታ ተጨንቆ ያድራሉ ምናምን። የሆነ ስለ አንዱ አንድ ይቀረኛል፣ ሁለት game ይቀረኛል። ሌላ ነገር ላይ focus ያደርጉ፣ ማጥናት ያለባቸው አያጠኑ፣ ወይ ደግሞ ቀን ያልጨረሱ ስራ ያለባቸው መጨረስ ካለባቸው ሳይጨርሱ ያድራሉ ምናምን። በጣም ብዙ ማስታውሰዋል እና ከሚያጡት ከብሩ በላይ time ኣቸው ይገልባቸዋል ብዬ ነው ማሰብ። መንግስት እውነት ግብር እንደሚያገኝበት አውቃለሁ። በጣም ምርጥ ገቢ አለው። ግን በቀን የሚጫወተው ወጣት ካየኸው betting ብታየው ውስጥ ሞልቶ ውጪ ምናምን ሁላ ሰው አለ። ስንት ሰው ስራ ፈጥሯል፣ ስንት ሰው ደግሞ ከስራ አዘናግቷል የሚለው ነገር calculate ብታደርገው በጣም የሚገናኝ ነገር አለ። መንግስት ቢያስብበት ወይ ደግሞ የሆነ ረቀቅ የሆነ ህግ ቢያወጣ ምናምን ባይ ነኝ። ከጥቅሙ በጣም ጉዳቱ ይበልጣል እና ወጣቱ እንደ ስራ እያየው እኮ ነው ያለው። የሆነ ነገር ቀማምሮ አንድ ሁለት betting ምናምን ይቆርጣል። እሱን እያየ ነው። ልክ እሱ የሆነ ነገር ሲያገኝ እንደገና ይደግምበታል ምናምን። ወሬያችሁ እሱ ነው እና ያው አይምሯችን የሚስበው የምናወራውና የምናየው ነገር አይደል። በአብዛኛው አይምሯቸው busy የሚሆነው በእንደዚህ አይነት። ነቢል ተስፋ ይባላሉ። እኔ ብዙ ጊዜ አልቆርጥም ከእምነት አንጻር ምናምን ነገር በእምነታችን አይፈቀድም ምናምን ስለሚል እንደዚህ ጀለሶች chill ሲያደርጉበት ምናምን አንዳንዴ መጫወት ፈልግና ከእምነቱ አንጻር ምናምን ላሽ
እንደ አውሮፓውያን አቆጣጠር በ2019 በተሰራ ጥናት መንግስት ከድርጅቱ በአማካኝ በየወሩ እስከ 6 ሚሊዮን ብር ገቢ እንደሚያገኝ፣ በአንድ ዓመት ብቻ 19 ሚሊዮን ብር እንደሰበሰበ በወቅቱ የተሰራው ጥናት ያሳያል። በተጨማሪም የብሔራዊ ሎተሪ አስተዳደር ከድርጅቱ ገቢ 15 በመቶውን በኮሚሽን መልክ ይወስዳል።
አዲስ ስራ ፈጠራ እንትናቸው ይሞታል። በቃ እሱ ያገኛል፣ የሰውን ደሞዝ ይመታል። ስለ በወር 5,000 6,000 የሚያገኝ ሰው አለ። እሱ በአንድ betting በ20 ብር አንዳንዴ የእሱን ነገር ሊመጣ ይችላል። እሱን ተስፋ እያደረገ ወር ተሸጥሬ 5,000 ለ4,000 ልስራ እንዴ ምናምን ጓደኞች አሉ፣ ትናንሽ ጩጬዎች ምናምን 11 ክፍል 10 ክፍል የሚማሩ 16 17 ዓመታቸው ምናምን ምን እንደሚያደርጉ ታውቃለህ? እዚህ አመቻችቶ ምናምን ነገር ይሄዳሉ በወረቀት ምናምን፣ ከዛ ለጥበቃው ይሰጡታል። የሆነ ነገር ይገቡለትና ይቆርጥላቸዋል። ያ ብር እነሱ ከየት ያመጡታል ካልከኝ ከ family ምናምን ነው የሚሰጡት። ከዛ ውጭ ደግሞ እውነት እናውራ ከተባለ የሌለ class ይሰራሉ ደብተራቸው ላይ መምህር በወጣ ሰዓት ምናምን። የቢሮ ሰራተኛ ጓደኛ አለኝ። የሆነ አንዳንዴ desktop ላይ ይሰራና ምናምን ነገር ይልክልኛል። በጣም ጊዜ ይፈልጋል። ስለ አንዳንዴ ዝም ብሎ ሰግጦ ሞክሮ የሚበረግርላቸው አለ፣ የሚያደርግላቸው ምናምን አለ። ግን በ average አስቦ ጭንቅላታቸውን ተጠቅሞ ምናምን ነገር የሚፈጁት ጊዜ ለስራና ለጥሩ ነገር ቢያውሉ በጣም የተሻለ ነገር ማድረግ ይችላሉ ብዬ ነው ማሰብ። ይቀይራቸዋል ቀስ በቀስ እየተላመዱት የሚያገኙት ሰው ከዚህ ጋር የተገናኘ ሰው ሲሆን አዲስ ነገር የመፍጠር እድላቸው የወረደና በዚህ ነገር ላይ የበለጠ focus የማድረግ ባህሪ ነው የማይባቸው።
ስለዚህ አዲሱ ሱስ ልንለው እንችላለን።
አዲሱ ሱስ ምንም ጥርጥር የለውም።
ቢቢሲ አፍሪካ ከጥቂት ወራት በፊት በኡጋንዳ ካምፓላ አንድ ጥናታዊ ፊልም ሰርቶ ነበር። የዶክመንተሪው ርዕስ "Gamblers Like Me: The Dark Side of Sport Betting" ወይም የስፖርት betting አሉታዊ ተጽዕኖችን የተመለከተ ጥናታዊ ዶክመንተሪ ነው። በኡጋንዳ የተከሰተውን የወጣቶች ማህበራዊ ምስቅልቅል የሚያነሳ ዶክመንተሪ ነው። ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራት የእግር ኳስ ቁማር ወይም betting የብዙ ወጣቶችን ሕይወት እያመሰቃቀለ፣ ትዳር አፍርሶ ቤተሰብን እየበተነ አደገኛ ሱስ በመሆን ለአእምሮ ሕመም እየዳረጋቸው እንደሆነ ጥናቶች ያሳያሉ። በሌሎች ሀገሮች ብዙዎችን ለኢኮኖሚያዊ ችግር ዳርጓል። በዚህም ሳቢያ ራሳቸውን እስከ ማጥፋት የደረሱ ወጣቶች እንዳሉም ይነገራል። በእኛ ሀገርም ይህ ነገር ስር እየሰደደ ይገኛል። ታዲያ ሳይቃጠል በቅጠል እንዲሉ እግር ኳስና ቁማር ለካምፓኒዎቹ ምርጡ የመዝለያ በር ነው። በነገራችን ላይ አድማጮች፣ ይህ የስፖርት ውርርድ ጨዋታ በሀገራችን ዋና ዋና ከተሞች ላይ ይዘወተራል። ለመሆኑ አድማጮች ስለዚህ ጨዋታ ምን ይላሉ?
የአራት ልጆች አባት ነው ጓደኛዬ ማለት ነው። ገብቷል። አሁን እሱ ምን የመሰለ ሆቴል ነበረው፣ ዘጎ በቃ አሁን በስተመጨረሻ ከስሮ ማለት ነው። ከቤት አይወጣም በቃ አሁን ማለት ነው። መኖሪያ ቤቱ ራሱ የቤት ኪራይ እና እንትን የተለያየ ነገር በቃ ችግር ላይ ነው።
ይሄ ትውልድ ገዳይ የሆነ ነገር ነው እንጂ ኢትዮጵያ ላይ ተፈቶ የተለቀቀው አሁን እኔ ማን እንደፈቀደው ሁሉ አይገባኝም። አንዳንዴ ሳስበው።
ከባህር ዳር ዳንኤል እባላለሁ። ይሄ ነገር እንዳላችሁት አሳሳቢ ደረጃ እየደረሰ ነው። High school በር ላይ ስማርትፎን ይዘው ሲጎረጉሩ ነው የማያቸው። እኔ ኃይለኛ እኮ ገንዘብ የሚያስገኝ ነው የሚል እሳቤ ያላቸው high school በር ላይ ተሰብስበው የሚውሉ ልጆች አሉ እና ትምህርት ቤትም ገብተዋል እና ባህር ዳርም ይሄ ችግር ነው።
እግር ኳስ በምድራችን ከተፈጠሩ እጅግ ማራኪ የስፖርት አይነቶች ውስጥ የሚመደብ ነው። ሆኖም የቁማር አውድማ ሲሆን መመልከት ስፖርታዊ ፍቅርን ወደ ቀቢጸ ተስፋ መቸብቸቢያ መሳሪያነት መቀየሩም ያሳስባል። በማህበራዊ ሚዲያ በተለይም በዩቲዩብ ከፍተኛ ተመልካች ከሚያገኙ ርዕሰ ጉዳዮች መካከል የ betting ማሸነፊያ ታላላቅ ሚስጥሮች፣ እንዴት betting ን ማሸነፍ ይችላሉ የሚሉ የዩቲዩብ title ኦች ከፍተኛ ተመልካች እንዳላቸው የሚታይ ሆኗል።
ጥለኝ ዘሪሁን ይባላል ከወላይታ ሶዶ። ብዙ ሰዎች በእውነት አሁን ጎዳና ላይ እየወጡ ነው። አሁን እርዳታ እየተለመነ ነው በእኛ አካባቢ ላይ ማለት ነው። ምክንያቱም ምንድነው ሞተሩን አሽከርካሪ አባትየው መሬት ሽጦ በዚህ እንግዲህ አንተ ራስን ቻል ብሎ በሚሰጥ ሰዓት ላይ ቁማር ተጫውቶ ሞተር አስይዞ እስከሚያስይዝ ድረስ አባትየውንም ሳይረዳ ዘመዱን አዝማዱንም ሳይረዳ ለራሱም ሳይጠቀም አሁን እንደው ለቤተሰብም ለሀገርም ሸክም እየሆነ ነው የመጣ ያለው።
አብርሃም ከደብረ ማርቆስ። በጣም የሚያሳዝን እና በጣም የሚገርም ነው። አሁን ያለንበት ጊዜ ለህብረተሰቡ በጣም አስጊና እዚህ ደብረ ማርቆስ ከተማ ራሱ በዚህ ባለንባት ከተማ እንኳን ምንም የስራ ብዙ ስራ አጥ ባለበት ከተማ betting ስፖርት እየተባለ ትውልድ ነው ያለቀ። በቃ አንድ ትውልድ መክኗል ማለት ይችላል። ብዙ ንብረታቸው ብዙ ብዙ ነገር ያጡ ሰዎች አሉ። የዩኒቨርሲቲ ተማሪ መንገድ ላይ ቆሞ ነው የምታየው እዚህ ባለንበት ጊዜ ማለት ነው። በየቤቱ ባዶ ሆነ እኮ ሰው ቀን ሙሉ ላቡን ጠብ አድርጎ ሲሰራ ውሎ ወስዶ ለእነሱ ነው የሚሰጥ።
የተወደዳችሁ አድማጮች፣ ለመሆኑ betting ቁማር ወይስ ስፖርታዊ ውርርድ በሚል ርዕስ ሀሳቦችን እያነሳን በዚህ ስፖርታዊ ጨዋታ ላይ ተሳትፎ ከሚያደርጉ ወጣቶች ጋር ቆይታ አድርገን ያሰናዳነው ዝግጅት የተከታተላችሁትን ይመስል ነበር። ዳዊት አማ ነበርኩ። አሪፍ ጊዜ ከአራዳ ዝግጅት ጋር።